በአውስትራሊያ በኦክስጅን ፋንታ አስቂኝ ጋዝ የተሰጠው ሕፃን ሕይወቱ አለፈ። በአውስትራሊያ በማቆያ ክፍል የነበረ ሕፃን ኦክስጅን መውሰድ ሲገባው በስህተት አስቂኝ ጋዝ ተሰጥቶት ሕይወቱ አልፏል። በደቡብ ምዕራብ ሲድኒ በሚገኘው ባክስታውን ሊድኮምቤ ሆስፒታል ነው ይህ ስህተት የተሰራው። በሆስፒታሉ ሌላ በማቆያ ክፍል ውስጥ ትገኝ የነበረች ሌላ አፍላ ሕፃንም በስህተት አስቂኝ ጋዝ ተሰጥቷት ከፍተኛ የአእምሮ ችግር ደርሶባታል ተብሏል። ስህተቱ የተፈጠረው በሆስፒታሉ ኦክስጅን ማስተላለፊያዎቹ በስህተት በመገጠማቸው ሊሆን እንደሚችል BOC የተባለው ጋዝ አቅራቢ ኩባንያ አስታውቋል። ኩባንያው ሁኔታውን እያጣራ እንደሚገኝም ነው የተናገረው። ስማቸው ያልተጠቀሰ የኩባንያው ተወካይ ጉዳት ለደረሰባቸው ወላጆች ከልባችን መጽናናትን እንመኛለን፣ ለተፈጠረው ችግር ትክክለኛውን ምክንያት እያጣራን ነው ብለዋል። በዚህ አስደንጋጭ ስህተት ሕፃን ልጃቸውን ያጡት እና ሶኒያ ሃንም በማቆያ ክፍል ሕክምና እየተደረገለት የነበረውን ልጃቸውን አቅፎ ለመሳም የነበራቸው ከፍተኛ ጉጉት መምከኑን እያነቡ ተናግረዋል። የሆስፒታሉ አስተዳዳሪዎች በበኩላቸው የክስተቱን ምክንያት እየመረመርን ነው ብለዋል። ከ2011 ወዲህ የተገጠሙ ሁሉም የሜዲካል ጋዝ ማስተላለፊያዎች እንደገና ይፈተሻሉ ነው ያሉት። የዘገባው ምንጭ independent.com ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።